በሚያሳዝን ሁኔታ አብዛኞቻችን ደስተኞች ልንሆን የምንችልባቸውን አጋጣሚዎች ሌላ ጊዜ እያልን በተከታታይ እናሳልፋቸዋለን። ሆን ብለን ላለመደሰት መርጠን ሳይሆን የሆነ ቀን እደሰታለሁ ብለን ራሳችንን ስለምናሳምን ነው። ፈተና ሲያልቅ፣ ትምህርት ስጨርስ፣ ስራ ሳገኝ፣ የጀመርኩትን ስራ ስጨርስ እያልን ደስታችንን ለሌላ ጊዜ እናስተላልፋለን። ትዳር ከያዝኩ በኋላ፣ ልጅ ከወለድኩ በኋላ ቆይ ሌላ ልድገምና እንላለን። ከዛ ልጆቼ ከፍ ይበሉና እንላለን። ከዛ ቆይ ዩኒቨርሲቲ ሲገቡ እንላለን። መጀመሪያ ቤትና መኪና ይኑረኝና ከዛ በኋላ ደስተኛ ሆናለሁ እንላለን። ደስተኝነታችንን ለሌላ ጊዜ የምናስተላልፍባቸው ምክንያቶች ዝርዝር እንዲህ እንዲህ እያለ ይቀጥላል። እኛ ከአንድ ዕቅድ ወደ ሌላ እየተሻገርን፣ ሕይወት ግን ጉዞዋን ትቀጥላለች። በእውነታው ግን ለመደሰት ከአሁን የተሻለ ጊዜ የለም። አሁን ካልተደሰትን መቼ ልንደሰት ነው? ሕይወት ሁልጊዜ በፈተናዎች እንደተሞላች ነው። ስለዚህ ባለንበት ሁኔታ አሁን ለመደሰት መወሰን አለብን። በጣም ከምወዳቸው ጥቅሶች አንዱ የአልፍሬድ ዲ ዙዛ አንድ አባባል ነው። እንዲህ ይላል፣ ይህችን ነገር ልለፋትና ሕይወቴን በትክክል መኖር እጀምራለሁ እላለሁ። ነገር ግን ሁልጊዜ አዲስ ፈተና ይገጥመኛል። ሁሌ ያልጨረስኩት ሥራ ይኖረኛል። ለመግዛት የምፈልገው አዲስ ነገር ሁሌ አለ። በድጋሚ ይህን ሳልፍ ሕይወቴን በትክክል መኖር እጀምራለሁ እላለሁ። በኋላ ሲገለጽልኝ ሕይወቴ ለካ እነዚህ መሰናክሎችና ሂደቶች ናቸው። ይህ አባባል ደስታ ተጉዘው የሚደርሱበት ቦታ ሳይሆን ጉዞው እንደሆነ እንዳስታውስ ያግዘኛል።